እግዚአብሔር በዚህ አለ፣ ህልውናው ይሰማኛል። መገኘት ሀልዎት ይህንን ቤት
ዘላለም በፊት ብቻህን የነበርከው፣ ከዘላለም ዘላለም በኋላ ብቻህን የምትኖረው፣ ፍጥረት ባያመልክህ ቢሰግድ ባይሰግድልህ ክብር ቅንጣት አይቀንሱ፣ እንኳንስ ሊያጎልብህ ቅንጣት አይቀንሱ፣ እንኳንስ ሊያጎልብህ ክብር ቅንጣት አይቀንሱ፣ እንኳንስ ሊያጎልብህ ቅንጣት አይቀንሱ። ከዘላለም ዘላለም ዘላለም በፊት ብቻህን የነበርከው፣ ከዘላለም ዘላለም በኋላ ብቻህን የምትኖረው፣ ፍጥረት ቢያመልክ ባያመልክህ ቢሰግድ ባይሰግድልህ ክብር ቅንጣት አይቀንሱ፣ እንኳንስ ሊያጎልብህ ቅንጣት አይቀንሱ፣ እንኳንስ ሊያጎልብህ ክብር ቅንጣት አይቀንሱ፣ እንኳንስ ሊያጎልብህ ቅንጣት አይቀንሱ፣ እንኳንስ ሊያጎልብህ። እውነት ነው እኔ ዝም ብል ድንጋዮች ይናገሩልሃል። እጅ እግሬን አጥፌ ብቀመጥ ኮረብቶች ይዘሉልሃል።
የሐዋርያት ሥራን መጽሐፍ እያነበብን ነው ያለነው እና ምዕራፍ በምዕራፍ የሐዋርያት ሥራን እየተማርን ነው ያለነው። እና በሐዋርያት ሥራ መጽሐፍ ውስጥ ደግሞ አንድ የምናየው ነገር አለና እሱን ሁላችንም እርግጠኞች እንድንሆን እንፈልጋለን። አሌክሳንደር ሃሊ የሚባል ሰው በ1976 ዓመተ ምህረት Roots የሚባል መጽሐፍ ጻፈ። Root ማለት መሰረታችን ብሎ እና ሰዎች ዛሬ የሚኖሩትን ኑሮ የሚወስነው የመጡበትን ነገራቸው ማወቃቸውና አለማወቃቸው በሰዎች የአሁኑ ጉዳይ ላይ ተጽዕኖ እንደሚያመጣ ስላወቀ የብዙ ሰዎች አመጣጥ ወላጆቻቸው የት እንዳሉ፣ አድራሻቸው የት እንደሆነ ለማወቅ ፈለገ። የመጀመሪያውን ጥናቱን ያደረገው ማልከም ኤክስ በሚባል የ African American activist የነበረ ሰው አለ እና የእሱን ቤተሰቦች ታሪክ አጥንቶ ጋምቢያ የሚባል የአፍሪካ ሀገር እዛ እንደተሸጠ፣ በምን አይነት ሁኔታ እንደተሸጠ ሰዎችን አጠያይቆ በየትኛው መርከብ እንደተሸጠ፣ የትኛው ወደብ ላይ እንዳረፈ፣ ሜሪላንድ እንደመጣ፣ እንደተሸጠ ይህንን ሁሉ ጥናት አድርጎ አሁን ላለው ከ200 ዓመት በኋላ አስታወቀ። ከዛ ጊዜ ጀምሮ ወደ ኋላ ተመልሶ የራስን root ወይም ደግሞ መሰረት ማጥናት አሁን ላለው ነገርና ነገ ልናደርግ ላለነው ነገር ትልቅ ጉልበት እንደሆነ ስለተረዱ አሁን ሳይንስ አለ። Ancestry.com ገብታችሁ ብታዩ አሁን ሳይንስ ነው። በዲኤንኤያችን ተከታትሎ አንድ ሰው የት እንደተወለደ፣ ቤተሰቦቹ እነማን እንደሆኑ ይነገራል። እና ይህንን ትምህርት ሳዘጋጅ ለ research ገብቼ check ሳደርግ እንዳውም ያንን አሁን ለመግዛት ከፈለጋችሁ Father's Day ስለሆነ discount አለ ብሎ አውጥተዋል። ምንድን ነው ዋናው ሀሳብ? ምናልባት እኮ ፕሬዝዳንቱ ራሱ ዘመዳችን ሊሆን ይችላል። በጣም የከበረ ሰው እኮ ዘመዳችን ሊሆን ይችላል። ጥናቱን ብታደርጉ ልታገኙ የምትችሉትን ጠቀሜታ ያሳያል ማለት ነው። እና ውጤቱ መጨረሻ ላይ ያ ነው። ለካ እኔ ዝም ብዬ ብቻዬን አይደለሁም፣ የነ እገሌ ዘመድ ነን እንድንል ማለት ነው። የሐዋርያ ሥራ መጽሐፍ ምን እንደሚያሳየን ታውቃላችሁ? የእኛን root ነው የሚያሳየን፣ መሰረታችንን ነው የሚያሳየን። ከምዕራፍ 1 እስከ 28 የእኛ መሰረት ማን እንደሆነ ነው፣ የክርስቲያን መሰረት፣ የቤተ ክርስቲያን መሰረት ማን እንደሆነ ያሳየናል። ኤፌሶን ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ተመስርተናል፣ የማዕዘኑም ድንጋይ ክርስቶስ ኢየሱስ ነው ይላል። እግዚአብሔር ይመስገን። ዝም ብለን እንደ እድር የተሰበሰብን ሰዎች አይደለንም። መሰረት ያለን ሰዎች ነን። እግዚአብሔር የተባረከ ይሁን። መሰረታችን ማወቃችን ደግሞ ወደፊት እንድንዘረጋ ያደርገናል። ሐዋርያ ሥራ ምዕራፍ 9ም የሚያሳስበን መሰረታችን ማን እንደሆነ፣ የቆምነው በማን ላይ፣ ወንጌሉ የማን እንደሆነ ያሳየናል። ይህንን እርግጠኞች ከሆን በኋላ ወደፊት ለመዘርጋት በጣም በጣም ቀላል ይሆናል እና የሳኦልን ድነት ነው የምንመለከተው ዛሬ። ሳኦል ማን ነው? ዛሬ ታሪኩን ያነበብነው ሳኦል ማን ነው? ከሌሎች ሐዋርያት ይልቅ እኛ የምናውቀው በዕብራይስጥ ቋንቋ ሳኦል የሆነው፣ በቤተ ክርስቲያን ታሪክ ጳውሎስ ሆኖ የምናውቀው ሰው ታሪክ ከሌላው በላይ እናውቃለን። ከጴጥሮስ በላይ፣ ከዮሐንስ በላይ፣ ከእንድሪያስ በላይ፣ ከቶማስ በላይ፣ ከማቴዎስ በላይ እኛ የምናውቀው ይሄ ጳውሎስ የተባለውን ሳኦልን ነው። ስለዚህ ብዙ አንቸገርም። ከጌታችን ከኢየሱስ ክርስቶስ ቀጥሎ በአዲስ ኪዳን ላይ ታሪኩ በጣም የታወቀ አንድ ሶስተኛ የአዲስ ኪዳን መጽሐፍ የጻፈልን ሰው ነው። የቤተ ክርስቲያንን ታሪክ የለወጠ፣ ቤተ ክርስቲያን ብቻ አይደለም፣ የአውሮፓን ታሪክ የለወጠ ሰው ነው። ምክንያቱም እሱ ሄዶ በሚሰብክበት ስፍራ በሙሉ ኢየሱስ ይሰበካል። ኢየሱስ የገባበት ስፍራ በሙሉ ይለወጣል። ይሄ ሁሉ የምታዩት እድገት መሰረቱ ከዚህ ሰው የተነሳ ነው። ከመዳኑ በፊት ግን ይሄ ሳኦል ማን ነው? በትውልዱ ዕብራዊ፣ በትምህርቱ ግሪካዊ፣ በዜግነቱ ሮማዊ የሆነ ሰው ነው። ይሄ ሳኦል የምንለው ሰው ነው። በትውልዱ ዕብራዊ መሆኑ የሚያስመካ ነገር ነው። እኔ በትውልዴ እስራኤላዊ፣ በ8 ቀን የተገረዝኩ ከዕብራውያን ዕብራዊ ነኝ ብሎ የሚመካ ሰው ነው። በትምህርቱ በዚያን ጊዜ ደግሞ ግሪክ ውስጥ ሶስት ታላላቅ ዩኒቨርሲቲዎች ናቸው ያሉት። አንዱ ጠርሰስ ነው ያለው፣ አንዱ አቴና ነው ያለው። ይሄ ሰውዬ የተማረው በጠርሰስ ባለችው ዩኒቨርሲቲ የተማረ ነው። ዜግነቱ ደግሞ ሮማዊ መሆኑ በጣም የሚያስመካ ዜግነት ነው። ከአንድም ሁለት ጊዜ ነገስታት ፊት ቀርቦ እኔ ሮማዊ ሆኜ እያለሁ ያለ ሕግ እንዴት እንደዚህ ልደረግ ቻልኩ ብሎ ሲናገር ንጉሥ አግሪጳ ምን አሉ? እንዴ፣ ሮማዊነትን አንተ ከየት አገኘኸው? እኔ እኮ ገዝቼ ነው ስለው፣ አንተ ገዝተህ ሊሆን ይችላል፣ እኔ ግን ተወልጄበት ነው አለ። ስለዚህ ይሄ ሰውዬ ወደ ኋላ ዞር ብለን ስናይ በጣም የሚያስመካ ብዙ ታሪክ ያለው ሰው ነው። እስከ 14 ዓመት ጠርሰስ ነበር። ጠርሰስ ደግሞ የግሪክ ከተማ ውስጥ፣ ሀገር ውስጥ ያለች አንዲት የዩኒቨርሲቲ ከተማ ናት። እስከ 14 ዓመት። ከ14 ዓመት በኋላ አባትና እናቱ በጣም ፈሪሳውያን ስለሆኑ ይሄ ሰው በጣም መማር ያለበት እስራኤል ውስጥ በታወቀ የሕግ መምህር እግር ስር መቀመጥ አለበት ብለው ወደ ኢየሩሳሌም አመጡት። በማን እግር ስር ቢቀመጥ ይሻላል? ገማልያ። ምዕራፍ 5 ቁጥር 34 ላይ ስለ ገማልያ የእግዚአብሔር ቃል ሲናገር በሕዝብ ሁሉ ዘንድ የከበረ የሕግ መምህር ነው ይላል። በሁሉ የተከበረ። እንዲህ አይነት ነገር ማግኘት ትልቅ መታደል ነው። በጣም ልዩ የሆነ ዩኒቨርሲቲ፣ ልዩ የሆነ ፕሮፌሰር፣ ልዩ የሆነ አማካሪ ማግኘት በጣም privileged መሆን ነው። ሁሉ ሰው ሊያገኝ አይችልም። ይሄ ሳኦል ይህንን ያገኘ ሰው ነው። እዛ ዩኒቨርሲቲ ውስጥ ከጨረሰ በኋላ ግን ቤተሰቦቹ እንደገና ወደ ጠርሰስ መለሱት። ከዚህ የተነሳ ኢየሱስ ክርስቶስ በይሁዳና በገሊላ ሲያገለግል እሱ ግሪክ ነበረ። እሱ ከግሪክ ሲመለስ ኢየሱስ ክርስቶስ ሞቶ ስለተነሳ በአካል ከኢየሱስ ክርስቶስ ጋር አልተገናኙም። እንግዲህ ተመልከቱ፣ ይሄ ሰው አስቸጋሪ የሆነ ሰው፣ አባትንና እናትን ለይቶ ሊገድል የሚችል፣ ሴቶችንና ወንዶችንም ስለሚገድል ልጆችን ያለ ወላጆች የሚያስቀር የነበረ ሰው፣ ለደህንነት በጣም ሩቅ የሚመስል ሰው መንገድ ላይ ኢየሱስ እንዴት እንደተገናኘው እንመለከታለን። ሶስት ነገር እንድታስተውሉ እፈልጋለሁ ከዚህ ታሪክ ውስጥ። አንድ፣ የኢየሱስ መገለጥ፣ ሁለት፣ የሳኦል ለውጥ፣ ሶስት፣ የሳኦል መሰጠት። በእነዚህ ሶስቱ ዙሪያ በቀረው ጊዜ የእግዚአብሔርን ቃል አብረን እንመለከታለን። የመጀመሪያው የኢየሱስ መገለጥ። ይህንን የስልጣን ደብዳቤ ተቀብሎ እሱ ወደ ደማስቆ በሚሄድበት ጊዜ በደማስቆ ያለችው ቤተ ክርስቲያን፣ በዛ ያሉት ምኩራብ፣ በዛ ያሉት ቅዱሳን እንደተቀበለ ሊገላቸው እየመጣ እንደሆነ ይሰማሉ። ለደቂቃ እንዲህ አይነት ትንግርት መንገድ ላይ ያገኘዋል፣ ጌታ ጣልቃ ይገባልናል ብለው ያሰቡ አይመስለኝም። ለደህንነት በጣም ሩቅ የሚመስል ሰው ነው። ምዕራፍ 9 ቁጥር 1 እስከ 2 ላይ የጌታን ቃል አነበዋለሁ። ሳውል ግን የጌታ ደቀ መዛሙርትን እንዲገድላቸው ገና እየዛተ ማለት ነው። ገና እየዛተ ማለት አልወጣለትም ማለት ነው። ብዙ ነገር አድርጓል። ብዙዎችን ገድሏል። ብዙዎችን አስሯል። በኢየሩሳሌም ያሉትን አስጨንቋል። ነገር ግን ገና አልወጣለትም። እየዛተ ቁና እየተነፈሰ፣ ምክንያቱም ረዥም መንገድ ነው የሚሄደው። ደማስቆ የሶሪያ ዋና ከተማ ናት። ከኢየሩሳሌም ደግሞ የ150 ማይል ርቀት ላይ ነው ያለችው። የሚሄዱት በእግር ስለሆነ የ6 ቀን መንገድ ነው። በእያንዳንዱ ቀን ቀን እንደራቀበት ነው የምናገረው። ገና እየዛተ የምለው ገና እየዛተ ወደ ሊቀ ካህናት ሄደ። በዚያ መንገድ ያሉትን ሰዎች ክርስቲያኖችን፣ ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራብ ደብዳቤ ከእርሱ ዘንድ ሆነ ይላል። የስልጣን ደብዳቤ እፈልጋለሁ አለ።
የስልጣን ደብዳቤ። ወንድሞች እህቶች ሆይ እንድናስተውል የምፈልገው ነገር አለ። ይሄ ሰውዬ ፈሪሳዊ ነው። ከፈሪሳዊም ደግሞ ዋና ፈሪሳዊ ነኝ ብሎ የሚመካ ሰው ነው። ፈሪሳውያንና ሰዶቃውያን አይስማሙም። ግድ ካልሆነ አብሮ የሚያስቀምጣቸው ነገር የለም። የስልጣን ደብዳቤ የሚሰጡት ሰዶቃውያን ናቸው። ለሳኦል ሰዶቃውያን ጋር ሄዶ መለመን ትልቅ ውርደት ነው። ግን ከሁለቱ የቱ ይሻለኛል? ክብሬን ጠብቄ ቁጭ ብል ወይስ ክብሬን ጥዬ ደብዳቤው እጄ ገብቶ ቤተ ክርስቲያንን ባፈርስ የቱ ይሻለኛል? ምርጫ አደረገ። እኔ ራሴን አዋርጄ የስልጣን ደብዳቤ እጄ አስገብቼ በደማስቆ ያሉትን ሰዎች ብገድል ይሻለኛል። እንዲህ አይነት ምርጫ ያደረገ ሰው ነው። እየዛተ እየተፋጠነ የ6 ቀን መንገድ ነው ብያችኋለሁ። አንድ ቀን ሲቀረው ወይም ግማሽ ቀን ሲቀረው፣ ምክንያቱም ለአሕዛብ ሐዋርያ ሊያደርገው የወደደው ጌታ ከኢየሩሳሌም እንዲወጣና ወደዚህ ወደ አሕዛብ ምድር እንዲገባ ጠበቀውና ልክ እግሩ ደማስቆ ሲገባ ጌታ ተገለጠለት። ክብር ለእግዚአብሔር ይሁን። ይሄ አንደኛው የምናየው ነገር ነው። ጌታ ተገለጠለት። እንዲህ አይነት terrorist፣ እንዲህ አይነት አሸባሪ፣ እንዲህ አይነት አስጨናቂ ሰው ጌታ መንገድ ላይ ተገናኘው። ዛሬ ጠዋት ዜና ሰምታችሁ second service የመጣችሁ ኦርላንዶ ላይ terrorist ሰው ገብቶ 50 ሰው ሞቶ ስንት እንደቆሰለ እንዲህ አይነት ቀስ እያለ ነው የምናውቀው። ምን ነው ጌታ ባቆመው። በ terrorist ምክንያት በአሜሪካ ብቻ አይደለም፣ በዓለም ዙሪያ በየኤርፖርቱ በ TSA የሚወጣው መሳሪያ ለመቆጣጠር፣ የሰውን ነፍስ የሚፈልግ ሰው ለመቆጣጠር የሚወጣው ገንዘብ ይሄ አይደለም፣ በሚሊየን የሚቆጠር ሳይሆን በቢሊየን ነው። እንደዛም ሆኖ ያመልጣቸዋል። በደማስቆ ያሉት ደንግጠዋል። እንግዳውስ አሁን የት ልንገባ ነው? ተሰጥቶታል ደብዳቤ፣ እየመጣ ነው፣ ተነስቷል፣ ምን ዋጠን በሚሉበት ጊዜ የናዝሬቱ ኢየሱስ ጣልቃ ገባ። እግዚአብሔር የተባረከ ይሁን። ጌታ በሕይወታችን ጣልቃ ይገባል። ሃሌሉያ። ጌታ ከክፋታችን ይመልሰናል። ሃሌሉያ። እግዚአብሔር ስሙ የተባረከ ይሁን። ልክ ለዚህ ሰው እንደተገለጠ አንዳንዶቻችንን ከእብደታችን ሊመልሰን ጌታ ይገለጥልናል። ለሌሎቻችን ምሪት ፈልገን ከሆነ ሊመራን ይገለጥልናል። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ትላንትና ዛሬም ለዘላለምም ያው ነው። ክብር ለእግዚአብሔር ይሁን። ሲሄድ ደማስቆ ሁለተኛው የኢየሱስ መገለጥን አይተናል። አሁን የሳኦልን ለውጥ እንመለከታለን። ሐዋርያት ሥራ ምዕራፍ 9 ቁጥር 5 ላይ ጌታ ሆይ መሬት ላይ ወደቀ። ይሄ ሰው ጌታ ሲገለጥለት መሬት ላይ ነው የወደቀው። ሲገለጥለት ምንድን ነው የሆነው? እንደው ምንድን ነው የሆነው ሲገለጥለት? ሲገለጥለት የሚገርማችሁ ሌላ ብዙ ትንግርት አለ፣ ፀሐይ አለ፣ ብርሃን አለ። እንዳውም ከእኩለ ቀን ፀሐይ የደመቀ ብዙ ነገር አለ። ሰዎች መሬት ላይ ወድቀዋል። ከዛ ውስጥ ግን ሳኦል የሚነግረን ነገር ምን መሰላችሁ? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ ጌታ ከሙታን ከተነሳ በኋላ መጀመሪያ ለኬፋ በኋላም ለ12ቱ ለማርያም ለነገሌ ታየ ይልና ከሁሉ በኋላ ደግሞ እንደ ጭንጋፍ ለሆንኩኝ ለእኔ ታየኝ ይላል። የእሱ experience በደማስቆ መንገድ ላይ አንድ ደስ የሚለው ነገር ጌታን አየሁት። አረ እግዚአብሔር ይመስገን። አረ ጌታ ራሱን ይግለጥልን። እግዚአብሔር ጌታን አየሁት። ኦ ሃሌሉያ! ጌታ ለሳኦል ከታየ ለእኔና ለእናንተ ይታየናል። እግዚአብሔር ይመስገን። በምሕረቱ ባለጸጋ የሆነ ጌታ፣ ምንም የማይጎድልበት ጌታ፣ ኃጢአተኞችን የሚወድ ጌታ፣ እግዚአብሔር ይመስገን። ለዚህ ነው ሐዋርያው ጳውሎስ ኤፌሶን ምዕራፍ 2 ላይ ሲጽፍ በምሕረቱ ባለጠጋ ነው ይላል እግዚአብሔር። ኦ ሃሌሉያ! ዛሬ ያልዳኑ ሰዎች አሉ። መቼ ነው የሚድኑ? መቼ ነው የምታገኛት? መቼ ነው የምታገኘው? ለዚች ልጅ ተስፋ አለ ወይ? ለዚህ ሰው ተስፋ አለ ወይ? ለወላጆች ተስፋ አለ ወይ ለምትሉ እግዚአብሔር የብልጽግናውን ጥልቀት የገለጸው በሳኦል ነው። እግዚአብሔር የተባረከ ይሁን። አሁን ተገናኘው ጌታ፣ መሬት ላይ ወደቀ። ከዛ በኋላ ድምፅ መጣለት። ሳኦል ሳኦል ስለምን ታሳድደኛለህ የሚል ድምፅ መጣለት። ለምን ነው የምታሳድደኝ? ሶስት ነገሮችን ሳኦል በዛን ቀን ተማረ። አንድ፣ ኢየሱስ ሕያው እንደሆነ ገባው። ይሄ ቀላል ትምህርት አይደለም፣ ለእኛም ምግብ ነው። ኧረ ኢየሱስ ከሞት ተነስቷል።
ምክንያቱም እሱ ያሳድድ የነበረው ኢየሱስ ሞቷል ብሎ ነው የሚያምነው ሳውል። ደግሞም ኢየሱስ ተነስቷል ያሉትን ውሸታሞች እያለ ነው የሚያሳድደው። ቤተ ክርስቲያን የተመሰረተችው በክርስቶስ ትንሣኤ ላይ ሳይሆን በሚዋሹ ደቀ መዛሙርት ላይ ነው የተመሰረተችው ብሎ ነው የሚያምነው። ስለዚህ ኢየሩሳሌም ያሉትን ብቻ መቃወም አይበቃም፣ በሄዱበት ስፍራ ደማስቆ፣ ሶሪያ ውስጥ ገብቼ አጠፋቸዋለሁ ያለ ሰው ነው። ዛሬ ግን ኢየሱስ ተገለጠለትና ለራሱ ሳውል ሳውል ስለምን ታሳድደኛለህ አለው። እንዲያውም ይሄ ብቻ አይደለም፣ የመውጊያውን በትር ብትቃወም ላንተ ይብስብሃል አለው። አንድ ኢየሱስ ያው እንደሆነ ተረዳ። ይሄ ኢየሱስ ደግሞ መጣና ይኸውላችሁ እኔ መሲህ ነኝ አላለውም። ኢየሱስ መሲህ ነው፣ የታወቀ ነው። ግን እኔ መሲህ ነኝ አላለውም። እኔ ስጋ የሆንኩ ቃል ነኝም አላለውም። ነው፣ ኢየሱስ ክርስቶስ ስጋ የሆነ ቃል ነው። እኔ የእግዚአብሔር ልጅ ነኝ አላለውም። እውነት ነው፣ ኢየሱስ የእግዚአብሔር ልጅ ነው። እኔ አማኑኤል ነኝ አላለውም። እውነት ነው፣ ኢየሱስ አማኑኤል ነው። ግን ኢየሱስ ምን አለው? እኔ አንተ የምታሳድደኝ ኢየሱስ ነኝ። በሮማውያን ቋንቋ አልተናገረውም። እውነት ነው፣ ዜጋ የሮም ዜጋ ነው ሳውል፣ ይሰማል ሮማንኛ፣ ግን በዛ አልተናገረውም። ከግሪክ ዩኒቨርሲቲ የተመረቀ የግሪክ ዩኒቨርሲቲ ፕሮፌሰር የነበረ ሰው ነው፣ ግን በግሪክ ቋንቋ አልተናገረውም። ኢየሱስ በራሱ በተወለደበት በአባትና እናት ቋንቋ በዕብራይስጥ ሳውል ሳውል ስለምን ታሳድደኛለህ አለው። ዛሬ ጌታ ኢየሱስ ክርስቶስ የምናገረን በሚገባን በምናውቀው ቋንቋ ነው። እግዚአብሔር የተባረከ ይሁን። ለአማርኛ ተናጋሪው በአማርኛ ይናገራል። ለኦሮምኛ ተናጋሪ ጌታ ኢየሱስ ክርስቶስ በኦሮምኛ ይናገራል። እግዚአብሔር የተባረከ ይሁን። አሜን። ትግርኛ ለሚናገር ኢየሱስ በትግርኛ ይናገራል። ለሁላችንም ቋንቋ ሁሉ ኢየሱስ ስለሆነ ይናገራል። እግዚአብሔር ይመስገን። ገብቶታል። ስለዚህ ለመጀመሪያ ጊዜ reality ውን face አደረገ። ሞተ ያልኩት ጌታ ሕያው ነው፣ ውሸተኞች ናቸው ያልኳቸው ሰዎች እውነተኞች ናቸው ብሎ አመነ። ጌታ ሆይ አንተ ማነህ? እኔ አንተ የምታሳድደኝ ኢየሱስ ነኝ። ይሄ ብቻ አይደለም። ሁለተኛ ነገር ሳውል የተማረው ነገር ቤተ ክርስቲያንን መንካት ማለት ኢየሱስን መንካት፣ አማኞችን መንካት ማለት ኢየሱስን መንካት እንደሆነ ገባው። ይሄ ቢገባን ዛሬ ጠዋት ሃሌሉያ እልልታና ጭብጨባ ለእግዚአብሔር ክብር እናቀርባለን። ሃሌሉያ እግዚአብሔር ይመስገን። የምነካችው ዘካርያስ ላይ የአይኔን ብሌን የነካ ነው። የአይኔን የነካ ነው አይልም። ምን ይላል? የአይኔን ብሌን የነካ ነው። እናንተን የሚነካ የኔን የአይን ብሌን የነካ ነው ይላል እግዚአብሔር። ምን ማለት ነው የአይን ብሌን? እዚህ የምናየው ቅንድባችን በሙሉ ሳይቀር ምን ነው ሳይንሱን የአይን ሳይንስ አውቄ ገልጬ ብነግራችሁ ሳይቀር አንድ ነገር እልፍ ብል ወዲያው አይናችንን ይሸፍናሉ። ምንድን ነው የሚሸፈነው ብትሉ ውስጥ ያለው ብሌን ነው። ብሌኑ ተነካ ማለት ሰውየው ታወረ፣ ችግር መጣ ማለት ነው። እግዚአብሔር እንደዚህ አለ፣ እናንተን የምነካ የኔን የአይን ብሌን የነካ ነው። ወገኖች ሰው አይደለም የሚያስፈልገን፣ እግዚአብሔር ነው። ክብር ለጌታ ይሁን። እኔ ሰው ብኖረኝ ኖሮ፣ እኔ እንደው እንዲህ አይነት ነገር ብኖረኝ ኖሮ አይደለም። ጌታ አለ፣ ክዳን አለን፣ ጠባቂ አለን፣ እረኛ አለን፣ አባት አለን። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ፣ እግዚአብሔር ይመስገን። በዚህ አባታዊና በልጅነት ፍቅር እግዚአብሔር ያስተሳስረን። እግዚአብሔር የመጨረሻ resource አይደለም፣ ከመጀመሪያውኑ አባታችን ነው። He cares for us፣ ይወደናል፣ ይጠብቀናል። መንጋውን ለተኩላ የሚሰጥ እረኛ አይደለም። ለእኛ ግን ነፍሱን ቤዛ አድርጎ የሚሰጥ ጌታ ነው። ክብር ሁሉ ለእሱ ይሁን። ሳኦል ይሄንን ነው የተማረው። ሁለተኛ እነሱን የነካ ሰው አይ ቤተ ክርስቲያንን ታፈርሳለህ አላለውም። የምታሳድደኝ identity ው የእሱና የቤተ ክርስቲያን አንድ እንደሆነ ነገረው። አንደኛ ቆሮንቶስ ምዕራፍ 12 ላይ፣ ኤፌሶን ምዕራፍ 4 ላይ ሐዋርያው ጳውሎስ ስለ አካል በሰፊው ይናገራል። እሱ ራስ፣ ቤተ ክርስቲያን ደግሞ የእሱ አካልና ሙላት ናት፣ እያንዳንዳችን ደግሞ ብልቶች ነን ብሎ የተናገረው ከየት ያመጣ መገለጥ ይመስላችኋል? ሶስተኛና የመጨረሻው ግን የመውጊያውን በትር ብትቃወም አሁን ይብስብሃል አለው። Final ነው። አሁን በቃ አንዳንዶቻችን እምቢ ብለን እምቢ ብለን እምቢ ብለን መጥተን እዚህ ደርሰናል። የዛሬውን ቀን እግዚአብሔር የመጨረሻ ያርግልን። በ1989 እኔ ወደዚህ ሀገር ስመጣ እኔና ባለቤቴ መንገድ ላይ ሰው አግኝቶን እንደው በጎ ነገር ላርግላቸው ብሎ አቆመልን መኪና። ግራ ገብቶናል። የምንሄድበትን ቦታ አናውቅም። ምንድን ነው የምትፈልጉት አለን። አይ ፖስታ ቤት ጠፍቶብን በእግራችን ኮልፋክስ ላይ እንፈልጋለን አልነው። ኑ መኪና ውስጥ ግቡ፣ እንደዚህ አይፈለግም አለን። ለመጀመሪያ ጊዜ ያገኘን ሰው። ከዛ በኋላ ቤቱ ወሰደን፣ ከባለቤቱ ጋር አስተዋወቀን። ምግብ አዘጋጀች እሷ። ከዛ በኋላ አብረን ስንበላ ልንበላ ተዘጋጅተን እያለን አመስግነን ነው የምንበላው አልኩት። ከዛ በኋላ ጴንጤዎች ናችሁ አለ። አዎ ነን፣ እና ጸልየን ነው የምንበላው። እግዚአብሔር ሆይ ይሄን ቤተሰብ ስላዘጋጀህልን እናመሰግናሃለን አልኩና ስጸልይ፣ ከዛ በኋላ ሰውየው ደንግጦ ቁጭ አለ። እኔ አልገባኝም አለ። ይሄ እግዚአብሔር ለምን ይፈልገኛል አለ። እዛ ትግራይ በረሃ ውስጥ ሆኜ መድፍ ይዤ ስተኩስ አጠገቤ ያለው ታየ የሚባል ሰውዬ ፍጹም እኔ ብሞትም እንኳን ወደ ኢየሱስ ነው የሚሄደው፣ አንተ ግን ብትሞት ዛሬ ብትሞት የት ትገባለህ? ሲያስፈራራኝ ሲያስፈራራኝ ኢየሱስን ሳልቀበል መጣሁ አለ። ከዛም ሌላ ቦታ ሰው እንደዚሁ ነገረኝ አለ። አሁን ካልጠፋ ቦታ ልርዳችሁ ብዬ ከመንገድ ላይ ያነሳኋችሁ ልጆች አሁንም ቤተ ድረስ መጥተህ ትነግሩኛላችሁ አለ። የመውጊያው በትር ተወግቷል። ያ ሰው ተወግቷል፣ እየተቃወመ ነው። ሳኦል ተወግቷል። በዚህ በክርስቶስ ኢየሱስ መውጊያ ተወግቷል። የት ነው ይሄ መውጊያ የጀመረው? ሳኦልን የት ጋር ነው የጀመረው? ጠርሰስ ዩኒቨርሲቲ ሆኖ ነው? በገማልያ እግር ስር ሆኖ ነው? አይደለም። እሱ ራሱ ሲናገር ነገር ግን ከእናቴ ማኅፀን የለየኝ እያለው የለየኝ በጸጋው የጠራኝ እግዚአብሔር ለአሕዛብ ሐዋርያ እንዲሆን በሾመኝ ጊዜ ከስጋና ከደም ጋር አልተማከርኩም አለ። ሰውየው የኔ ጥሪ ከማኅፀን ጀምሬ ነው፣ ከልጅነቴ በሙሉ እኔ አይሆንም እያልኩ እኔ አይሆንም እያልኩ እንጂ እግዚአብሔር ይናገረኝ ነበር አለ። ሌላ የት ቦታ እንደተወጋ ልንገራችሁ ከእግዚአብሔር ቃል ሐዋርያ ሥራ 6:8 ላይ አነበዋለሁ። እስጢፋኖስ የሚባል ሰው ጸጋንና ኃይልን ተሞልቶ በሕዝብ መካከል ድንቅና ታላቅ ምልክትን ያደርግ ነበር። አንዳንዶች ግን ተነስተው ይከራከሩት ነበር። እስጢፋኖስ ኃይልና ጸጋን ተሞልቶ ኢየሱስን እየገለጠ ከአብርሃም ጀምሮ እየገለጠ ሲናገር ልዑል አሁን የሰው እጅ በሰራው አይኖርም ብሎ ስለ እያንዳንዱ ሰው እየተናገረ ኢየሱስን አጉልቶ ሲያሳይ፣ አንዳንዶች ግን ይከራከሩት ነበር። መቼም የተወሰነ እውቀት ያላቸው ናቸው የሚከራከሩት። ይሄ ሳኦል ከሚከራከሩት ውስጥ አንዱ ነው። ተወግቷል። በጸጋና በመንፈስ ቅዱስ ኃይል ወንጌል ሲሰበክ ሰምቷል። እስጢፋኖስ ደግሞ ሲሞት ሰማይ ተከፍቶ የሰው ልጅ በክብር በአባቱ ክብር ቆሞ አየዋለሁ ስል ኧረ ተውት አላለም። ይሙት ነው ያለው። ግን ውስጡ እውነት አሁን ከዚህ ምድር ባሻገር ሌላ ዓለም ባይኖር ኖሮ ያ እስጢፋኖስ ፊቱ እያበራ እግዚአብሔርን ለመገናኘት እየተወገረ ያለምንም ሐዘን ይቅርታ እየጠየቀ እንዴት ሊሄድ ቻለ? ወደ ደማስቆ ሲሄድ እየዛተ ይሄ ሁሉ ይደውልበታል፣ ይደውልበታል። ተወግተሃል፣ ተወግተሃል። ያን ጥያቄ አልፎ ነው ሳኦል ወደዚህ ስፍራ የመጣው። ሶስተኛ የምናየው የሳኦል መሰጠት ነው። ከነበረው ከፀሐይ ብርሃን በላይ ደምቆ ከበራው ክብር የተነሳ ዓይኑ ታወረ፣ መሬት ላይ ወደቀ። ከእሱ ጋር የነበሩ ሰዎች በሙሉ ሐዋርያ ሥራ ምዕራፍ 9 ላይ ድምፁን ሰምተዋል፣ ምን እንደሆነ ግን አላወቁም ይላል። ሐዋርያ ሥራ ግን ምዕራፍ 22 እና ቁጥር 26 ላይ ምንም ነገር አልሰሙም ይላል። እንደ መጽሐፍ ቅዱስ ይቃረናል እንደ እዚህ ጋር ሰምተዋል ይላል፣ እዛ ጋር አልሰሙም ይላል። ሰምተዋልም አልሰሙምም። የሰሙት በጣም ትልቅ ትንግርት እንደሆነ ኃይለኛ የሆነ ድምፅ እንደነበረ ሰምተዋል። Communication ኑን ግን አልሰሙም። ሳኦል ትፈለጋለህ፣ ለምን ታሳድደኛለህ የሚለውን communication አልሰሙም። አንዳንድ ጊዜ ቤተ ክርስቲያን መጥተን ሁላችንም የሆነ ነገር እንሰማለን፣ አጥርተው ግን የሚሰሙ ሰዎች አሉ። ያርገን እስቲ አንድ ላይ። ሳኦል ግን ሰምቷል። መሬት ላይ ወደቀ። ይኸውላችሁ እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ? በዚህ አምላክ ፊት ማን ነው ዝም ብሎ ቁጭ የሚለው? አረ ክብር ለሱ ይሁን። ይሄ የእኛ ጌታ ነው። የእኛ ዲኤንኤ ነው። ይሄ የእኛ መሰረት ነው። ይሄ የእኛ root ነው። ይሄ ክብር ለጌታ ይሁን። ክብር ለጌታ ይሁን። ሃሌሉያ አሜን። ለሁላችንም የሚሆን መልእክት ነው። ልንሮጥ እንችላለን፣ ግን ልናመልጥ አንችልም። የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ እምቢ ብለን ልንሮጥ እንችላለን። We could run, but we can't escape። የትም ከእናታችን ማህፀን የለየን ጌታ፣ ቅድም እንዳልኳችሁ ያ ሰውዬ እዛ ጋ እምቢ አልኩኝ፣ እዛ ጋ እምቢ አልኩኝ፣ ቤት ድረስ መጣችሁ አለ። አሁንም he's on run፣ አሁንም ሩጫ ላይ ነው ያለው። ጌታ ግን አይተወውም። ተወግቷል፣ ያገኘዋል። ክብር ለእግዚአብሔር ይሁን። አንዳንዶቻችን ኢትዮጵያ ላይ ይነገረናል። ከዛ በኋላ እምቢ ብለን Europe እንገባለን። እዛ ይነገረናል። እምቢ ብለን ሌላ ሀገር እንሄዳለን። አውሮራ መጣን በጓደኛ አማካኝነት። አሁንም ይኸው እየሰማችሁ ናችሁ። እግዚአብሔር ይፈልግሃል። Most wanted ከሆናችሁ እንኳን ከእግዚአብሔር ከአሜሪካ መንግስት እንኳን ማምለጥ ከባድ ነው። እውነቴን ነው የምላችሁ። ይሄ የፍቅር ጌታ ይከታተለናል። ሃሌሉያ። ሳኦል ገባው። ከእናቴ ማህፀን ጀምሬ የተፈጠርኩት ለዚህ ሆኖ እያለ በዘመኔ ሁሉ ሐሳቡን ስቃወም የኖርኩ ምሕረት አገኘው ይላል። ሁሌ ያመሰግነዋል። ክብር ለጌታ ይሁን። እናንተ ደስተኞች ነን ወይ? ስለ salvation ኣችን እንዴት እንዳዳነን። ምናልባት እኛ ስንድን እንደዚህ አይነት እንደው ትንግርት የበዛበት ድራማ፣ መላእክት ድምፅ፣ ብዙ እንዲህ አይነት ነገር አላየን ሊሆን ይችላል። እኔ ግን ከዚህ በሚበልጥ እውነታ ነው እግዚአብሔር ያዳነኝ። ተስፋ ቆርጬ አልመስላችሁም? ብዙ ነገር ውስጥ የገባው። ለመሆኑ ግን አንድ ጥያቄ አለ ውስጤ። ምንድን ነው ግን የህይወት ትርጉሙ ባልኩበት ሰዓት ነው ኢየሱስ ወደ ህይወቴ የመጣ። Midnight ነው ደግሞ የመጣው። Midnight፣ ሃሌሉያ፣ midnight፣ ሃሌሉያ። የማይመስል ቦታ ወንድሜ መጽሐፍ ቅዱስ እሱ ድኖ በቃ crazy ሆኖ በቃ ሌላ ነገር ላይ ይዘምራል፣ ያነባል፣ ይዘምራል፣ ያነባል። ግን እሱ ያለውን ነገር ስለወደድኩኝ እስቲ ይህን ነገር ንገረኝ ስል አሁን መሽቷል፣ አንተ ተኛ፣ እኔ አነብልሃለሁ አለው። እግዚአብሔር ይባርከው። ከዛ በኋላ ከየት ብጀምርልኝ ይሻላል? የዮሴፍን ታሪክ ከምዕራፍ 37 ጀመረ። ከዛ እኔ ብርድ ልብስ ውስጥ ነኝ ያለሁት። ውስጥ አለቅሳለሁ፣ አለቅሳለሁ፣ አለቅሳለሁ እና እሱ check ያደርገኛል። ተኛ እንደ እና ማልቀሴ እንዳይታወቅ እታገላለሁ። ቀጥል እለዋለሁ። ቀጥል፣ አልተኛውም፣ ቀጥል፣ እኔ እንባዬ እንዳይታወቅ። ምዕራፍ 50 ደረሰና ልክ እሱ ሲጨርስ ምን ላድርግ አሁን አልኩት። ምን ላድርግ? ኢየሱስን ተቀበለው፣ በቃ ወድሃለሁ በለው አለ። ይኸው እግዚአብሔር የተባረከ ይሁን። ዛሬ 30 ዓመት ሆኖኛል። አንዳንዶቻችሁ ተታሎ፣ ቆይ ቆይ ቆይ፣ አንዳንዶቻችሁ ተታሎ ገብቶ ነው፣ ተታሎ ነው። ይሄ እኮ brainwash ምናምን ተደርጎ ነው። አንድ ዓመት brainwash ልደረግ እችላለሁ። 30 ዓመት ሞኝ ናችሁ። 30 ዓመት brainwash ትደረጋለህ። እሺ ኢትዮጵያ ስለሆነ ችግሩ ነው ምናምን። እንደ 20 ስንት ዓመት ነው አሜሪካ የኖርኩት። ችግሩ ጥሎኝ አይሄድም። እኔ ግን እስከ ዛሬ ድረስ ሃሌሉያ የሚወደድ ክብር ለእግዚአብሔር ይሁን።
እግዚአብሔር በዚህ አለ፣ ህልውናው ይሰማኛል። መገኘት